السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ያውቺን የሽርክ pamphlet ከማየት አልተወገድንም። መንዙማ ድብቅ መርዝ የምትለው ማለት ነው። ባላህ ፍቃድ ባለፈው ኑር ሁሴን ስለሚሉት ግለሰብ ምን መንዙማ እንዳወጡለት አይተን ነበር ያቆምነው ካስታወሳችሁ አይደለ? ኑር ሁሴን ማለት ማን ነው? ሀገራችን ላይ በዚህ በኦሮሚያ ክልል ባሌ በሚባለው ቦታ ላይ ከሚመለኩ ግለሰቦች ውስጥ አንዱ ነው። ሱብሃንአላህ። ስለሱ ምን ይላሉ? أغثنا يا نور حسين شفيع الدارين ይሉታል። ይሄ ደግሞ አሁን ቅርብ ቀን ያወጡት መንዙማ ነው። ባላህ ፍቃድ መልስ ይሰጥበታል። ይሄም أغثنا ማለት ካለንበት ጭንቅ አውጣን ማለት ነው። ገውስ ማለት የጭንቅ ገላጋይ ማለት ነው። ለዚህ ደግሞ ማስረጃችን ቁርአን ነው። ነቢዩ ሰለላሁ ዐለይሂ ወሰለምን አላሁ ስብሓነሁ ወተዓላ ምን አላቸው? ምን ሲያደርጉ? በድር እንግዲህ የመጀመሪያው የሙስሊሞች ዘመቻ ነው። ብዙ ዘመቻዎች ወጥተዋል ነቢዩ ሰለላሁ ዐለይሂ ወሰለም። ታላቁ ዘመቻ የበድር ዘመቻ ነው። ከ313 እስከ 317 የሚሆን ቁጥር ሆነው ነቢዩ ሰለላሁ ዐለይሂ ወሰለምና ባልደረባዎቻቸው፣ ሙሽሪኮቹ ደግሞ አጋሪዎቹ 1000ና ከዛ በላይ ነበሩ። በጣም መሳሪያ ታጥቀው ማለት ነው። ፈረስም ግመልም ሰይፍም ሁሉ ነገር ይዘው ቁጥራቸው ስንት ለስንት ሆነው? 300 ለ1000 ማለት ነው። ሶሃባዎች ዘንድ ብዙም መሳሪያ አልነበረም። የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙ እጃቸውን ዘረጉ። አላህን ምን አሉት? አላህ ሆይ ዛሬ ብንሸነፍ በዚህ ምድር ላይ የሚያመልክህ አታገኝም አሉት። ከመጨነቃቸው የተነሳ እላያቸው ላይ የለበሱትም ኩታ ማለት ነው ምን ሆነባቸው? ወደቀ ከላያቸው ላይ። ልብሳቸው መገላለጣቸው ራሱ አልታወቃቸውም። በጣም ከመጨነቃቸው የተነሳ ልብሳቸው ወድቆ መሬት ላይ ሆኗል። እጃቸውን አንስተው ብብታቸው ሁሉ ይታይ ነበር። አቡበክር ስዲቅ ብድግ አደረገና ምኑን ጋቢውን ሸፈናቸው ወደ ነበሩበት ማለት ነው። ከዛ ምን አላቸው? አላህ ቃል የገባልህን ይሞላልሃል አላቸው። የምን አይነት ዱዓ ነው ያደረጉት ነቢዩ ሰለላሁ ዐለይሂ ወሰለም? የጭንቅ ጊዜ ዱዓ ነው አይደል ያደረጉት? ለምሳሌ አሁን ሰላም ነን አይደል እኛ ያለነው እዚህ መድረስ። አላህ ሆይ ቁርአንን አሳሐፍዘን፣ ዒልም ስጠን። ይሄ የምንድን ነው? የሰላም ጊዜ ዱዓ ነው። ይሄ መድረሳ ሊታሸግባችሁ ነው ተባል። እጃችንን አንስተን ያ ረብ ብንል የጭንቅ ጊዜ ዱዓ ይሆናል አይሆንም? ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎች ጥቂት ናቸው እሳቸው ዘንድ፣ ዓለም ከሃዲ ነው በዛ ሰዓት። እጃቸውን አንስተው አላህን ሙጥኝ አሉት። አላህ ክስተቱ ምን ሲል ጠራው? إذ ማለት ወቅትን ነው የሚጠቅመው። تستغيثون ربكم ጌታችሁን ሙጥኝ የጭንቅ ጊዜ ዱዓ በለመናችሁት ጊዜ። ሱረቱ አንፋል ላይ ይሄን ነው የምትቀሩት እኮ። إذ تستغيثون ربكم ጌታችሁን ጭንቅ ብሏችሁ በለመናችሁት ጊዜ አለ ማን? አላሁ ስብሓነሁ ወተዓላ። فاستجاب መልስ ሰጣችሁ፣ لكم ለእናንተ። ምክንያቱም መልስ መስጠት የሚችለው እዚህ ምድር ላይ ማን ብቻ ስለሆነ? እሱ አላህ ስለሆነ። بألف አለ በ1000 من الملائكة 1000 መላኢካ አወረደላችሁ፣ مردفين ተከታታይ የሆኑ 1000 መላኢካዎች አወረደላችሁ አለ። ኑር ሁሴን የሚባለውን ሰው ምን ይሉታል አልኳችሁ? أغثنا يا نور حسين፣ አንተ ኑር ሁሴን ሆይ ከጭንቀት አውጣን፣ شفيع الدارين የሁለት አገር አማላጅ የሆንከው ይሉታል። ወላሂ የአንዱም አልተሰጠው። ለምን? ኑር ሁሴን ያማልዳል የሚል በቁርአን በሐዲት ካልተነገረ እንቀበላለን እንዴ? አንቀበልም። ምን ይላሉ ሲዋሹ? ከዚህም በፊት ድምፅ ፋይሉ ለቅቅ ያለው ምን የሚል ላይ ሰይጣናዊ መንገድ የሚል ሙሐደራ አለኝ። ወላሂ ዛሬ እኛን የሚቃወሙን ሰዎች ማለት ነው በየሚዲያው ያለውን ጉድ ቢሰሙ እኛ ለሙስሊሙ ኡማ አስበን ከጠላቶቹ እያስጠነቀቅን እንደሆነ በገባቸው ነበር። ምን ይላሉ? የድፍረታቸው ድፍረት እነዚህ ቀብር አምላኪዎች ምን ላይ እዛ የድምፅ ፋይል ላይ ሰይጣናዊ መንገድ የሚለው ላይ አንድ ሽማግሌ ሰውዬ ነው ቁጭ ብሎ በሰዎች ተከቧል። እህ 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 እያሉ ነው የሚሰሙት። እና ምን መሰላችሁ አበልቃሲ የሚባል ሰውዬ ነበር ብሎ ይጀምራል። እህ ይሉታል። ህፃንን ልጅ ተረት ተረት ስትነግረው እሺ እሺ እያለ አይደል የሚሰማው ነው አይደለም ወንድሞቼ? እህ ይሉታል። ከዛ ምን አለ? የ39 ነብይ ጸጉር ላጭቷል አለ። ማን የሚባለው ሰውዬ? አበልቃሲ የሚባለው ሰውዬ። ዘሩ ምንድነው? ኢትዮጵያዊ ነው። ከዛ 40ኛ የማንን ጸጉር ላጫ አለ? የኛን ነብይ የነብዩን ጸጉር ላጫ አለ። ሹፍ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው በ100 ዓመቱ እንደሚሞት ተናግረዋል። እሳቸው ከነበሩበት ዘመን በኋላ ምን አሉ? የሆነች ሐዲት ላይ አሁን ካለሁባት ጊዜ ከ100 ዓመት በኋላ አሁን ያለነው እንጠፋለን አሉ። በአዲስ ትውልድ እንተካለን ማለት ነው። የድፍረታቸው ድፍረት በሐዲት አልመጣም ይሄ ነገር። ድምፅ ፋይሉ ላይ በማስረጃ ስለለቀኩኝ ጌታዬን አመሰግናለሁ። እስከ ዛሬ አንድም ቀን ያለ ማስረጃ ተናግረን አናቅም። የነቢዩን ሰለላሁ ዐለይሂ ወሰለም ጸጉር ሲላጭላቸው አለ ማን? አበልቃሲም። ነቢዩ ሰለላሁ ዐለይሂ ወሰለም ለአበልቃሲም እንደዚህ አሉት። ምን አሉት? በሀገራችሁ የሚወለድ ኑር ሁሴን የሚባል ሸፋዓ የተሰጠ አለ፣ ሰላም በልልኝ። አሁን ሐዲቱ ማን የዘገበው? የለም እኮ፣ ሐዲት ማለት ወሬ ነው አይደለ? ከነቢዩ የተዘገቡ ወሬዎች ከሆኑ ምን ይሆናሉ? ቡኻሪ፣ ሙስሊም፣ ትርሚዚ፣ አቡ ዳውድ፣ ነሳኢ፣ ኢብን ማጃ እያልን እንሄዳለን አይደል? እንደዚህ የሚባልም ወሬ የለም። ከዛ ምን አለ? ተራው ደረሰና የኑር ሁሴንን ጸጉር ሊላጭ መጣ አለ። 7 ቀን ሲሞላው፣ ልጅ በ7 ቀኑ ነው ጸጉር የሚላጨው ብለው ማለት ነው። ከዛ ምን አለ? እንዴት ግን ያላህ መልእክተኛ ይህንን ሰጊር ህፃን የሆነ ልጅ እንዴት ያከብራሉ ሚል ገና እኮ ካፉ አልወጣም። በቀልቡ አበልቃሲም ብቅ ሲልበት አለ ምን አደረገ አለ? ከሰማይ ተጣሪ ተጣራ አለ። እኛ ያከበርነውን ሰው ይሄንን ህፃን ልጅ በማለት የተነሳ 7 ዓመት የጾምከው 7 ዓመት የሰገድከውን ውድቅ አድርገንብሃል የሚል መጣበት አለ። ተመልከቱ የሚሰሩት። ወደሱ እየሄደ እያለ መጀመሪያ ምን አጋጠመው አሉ? ዝሆን ታገኛለህ፣ ነብር ታገኛለህ፣ ነብሩ ሊያጠፋህ ይደርሳል። ከዛስ አስማኡል ሁስናን ያሳውቅሃል። ከዛ ልክ ዝሆኑን አለፈው አሉ። ነብሩ ጋር ሲደርስ ጨንቆት ሊበላኝ ነው ሲል፣ ይኸውልህ እኮ በድምፅ ፋይል እኮ ተለቋል። ነብሩ ሊበላኝ ነው ሲል أغثنا يا ኑር ሁሴን አለ። ነብሩም ጥሎለት ሄደ አለ። ትርጉሙ ገብታችኋል? أغثنا ማለት ካለሁበት ጭንቅ አውጣኝ ኑር ሁሴን ሲል እንጂ أغثنا يا رب አይደለም ያለው። ልብ በል። አላህ ሆይ ካለሁበት ጭንቅ አውጣኝ አይደለም እኮ ያለው ድምፅ ፋይላቸው ላይ። ኑር ሁሴን ሆይ ካለሁበት ጭንቅ አውጣኝ ሲል ምን አደረገው አለ? ነብሩ ዞር ብሎለት ሄደ አለ። አንደኛ ኢትዮጵያ ውስጥ ነብር የለም አይደል? አብዱል ሙህሲን፣ ትምህርት ቤት በተማራችሁት ኢትዮጵያ ውስጥ ነብር አለ እንዴ? የለም እኮ፣ ኢትዮጵያ ውስጥ የነብር ዘር የለም። አንድ በል። ሁለተኛ ነብሩ ቅርጥፍጥፍ አድርጎ ይበላዋል አይበላው? ይበላዋል። ኑር ሁሴን ሊያስጠለው ስለማይችል የአላህ ቢል ይመቻል። ለምን? ነብሩን ማዘዝ የሚችለው ማን ነው? አላህ ነው አይደለ? ዩኑስን ከአሳ ነባሪ ሆድ ውስጥ እንደተፋቸው የአላህ ብለህ ከነብር ልትድን ትችላለህ። የሞተውን ኑር ሁሴን ግን ብትጠራ ካለህበትም ነፃ አያወጣህም። ለራሱ ዱዓ ፈላጊ ነው ኑር ሁሴን በዚህ ሰዓት። አላህ ምን አለ? إذ تستغيثون ربكم ን ቀራን አይደለ? አላህ ምን አለ ቀጥሎ? أمن يجيب المضطر አለ። ጥያቄ ነው። ማን ነው የጨነቀውን የጠበበውን ነፃ የሚያወጣው አለ። أمن يجيب المضطر ማለት በጣም የተጨነቀ የተረበሸ የተቸገረውን ማን ነው ነፃ የሚያወጣው አለ። ويكشف السوء መጥፎ ነገራችሁን የሚያስወግድላችሁ ማን ነው አለ። ويجعلكم خلفاء الأرض የምድር ምትክ ያደረጋችሁ ማን ነው አለ። أإله مع الله ከአላህ ሌላ ሌላ አምላክ አለን አለ። የለም ነው መልሶ አይደለ? ይሄው መሐመድ አወል የሚባለው ሰውዬ ግን ምን አለ? ባለፈው ስላየነው ከእሱ እንጀምራለን ድጋሚ። መጀን በኑር ሁሴን በአሩሲው ኑር የአውሊያዎቹ ሻምበል የበርም የባህር፣ በበርም ማለት በምድር ማለት ነው። በባህርም ላይ ያሉ ወልዮች አሉ ይላሉ። የነዚህ ሁሉ ሻምበላቸው ማን ነው? ሻለቃ፣ 10 አለቃ፣ 100 አለቃ እንደሚባለው ሻምበላቸው ኑር ሁሴን ነው እያለ ነው። ከራማው ይፋ ነው አይደለም መስቱራ አለ። እጣው እንደ ነቢይ በርዳዳው ገበራ አለ። ውሸት። ማንም ከነቢዩ በኋላ ሰለላሁ ዐለይሂ ወሰለም እንደ ነቢዩ ደረጃ ያለው የለም። የሪጃሎች አባት የነዚያ ያብራር የነ አህመድ ኑር አላህ ዚል ፈይዲል ሚድራር ተብሎ አላህ ዘንዳ በሻሃው አብሽር። ውሸት። إنا لله وإنا إليه راجعون። አሁን እዚህ ጋር ማስረጃ አለን የለንም? ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ምን አላቸው? አብዱል ሙህሲን፣ ነቢዩን አላህ ምን አላቸው? واعبد ربك حتى يأتيك اليقين፣ እርግጠኛ ሞት እስኪመጣህ ድረስ ጌታህን ተገዛ አላቸው። ማንን? ነቢዩ ሰለላሁ ዐለይሂ ወሰለምን። ሙሐመድ አወል የተባለ የሽርክ መንዙማ ባይ ምን እያለ ነው? ኑር ሁሴን የተባለውን ግለሰብ አላህ ምን ብሎታል አለ? ተብሎ አላህ ዘንዳ በሻሃው አብሽር። ውሸት። ይሄ ክህደት ነው። አላህ ላይ መቅጠፍ ክህደት ነው። አላህ ላይ መዋሸት ሰው ላይ እንደ መዋሸት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ላይ መዋሸት ተራ ሰው ላይ እንደ መዋሸት አይደለም። እስልምና ላይ መዋሸት ተራ ሰው ላይ እንደ መዋሸት አይደለም። ልብ በል። አላህ ማንንም አካል እንደፈለግ ሁን አላለው ተብሎ አላህ ዘንዳ በሻሃው አብሽር አልተባለም። ይልቁንም የሰው ልጆች ሁሉ ፈርጥ የሆኑትን ነቢዩ ሰለላሁ ዐለይሂ ወሰለም አላህ ምን አላቸው? واعبد ربك ጌታህን አምልከው حتى يأتيك اليقين ሞት እስኪመጣህ ድረስ ጌታህን ተገዛው አላቸው። ቀጠለና ምን አለ? ጌታዬ ኑር ሁሴን አለ በሉኝ እንጂ አጀብ አለ። እዚህ ጋር አህባሾች ምን የሚል እብደት ደግሞ ይዘው መጥተዋል ሰሞኑን። እነ ሳዳት ከማል ጌቶች የሚለውን ሌላ ቃል እንዳለው ሳያውቁ ቀርተው ይደናበራሉ አሉ። ጥሩ፣ በሸሪዓ ለምሳሌ ረብ ሀዘል በይት ብንል ይሄ አሁን መድረሳ ነው አይደለም? የዚህ ቤት ባለቤት ይሄን ቤት እንድንጠቀምበት ተፈቅዶልናል አይደለ? የዚህ ቤት ባለቤት ማን ነው? የሆነ አካል ነው አይደለ? ለምሳሌ አብደላ ነው። የአብደላ ቤት ለማለት አብደላ የዚህ ቤት ጌታ ነው ቢባል ችግር የለውም። ገብቷችኋል አይደል? የሆነች መኪና ባለቤት رب هذا السيارة የዚህ መኪና ጌታ ማን ነው ቢባል ባለቤትነቱን ነው የሚጠቁመው። እስቲ ይህችን ቃል እስቲ ልብ ብለን እንስማት። እስቲ ከወሎ የመጣችሁ ልጆች፣ ከጎጃም የመጣችሁ ልጆች በደንብ፣ አረ አዲስ አበባ ልጆች የሚገባቸዋል። ይሄ ከጉራጌ ከስልጤም የመጣ ይሄ አይቸግረውም። ስሙት እስቲ። ጌታዬ ኑር ሁሴን አለ። ምን ያገናኘዋል? የኑር ሁሴንን ፈረስ ፈልጎ ከሆነ አዎ የኑር ሁሴን ፈረስ ይባላል። እዚህ ጋር ፈረስ ተጠቅሷል፣ አህያ ተጠቅሷል፣ ቤት ተጠቅሷል? አልተጠቀሰም። ጌታዬ ኑር ሁሴን አለ። ጌታ ሊባል የሚገባው ማን ብቻ ነው? አላህ ብቻ ነው አይደለ? ዛሬ ሊቀጥፉ ምን መጡ? በአረብኛ ረብ የሚለው ቃል እኛ አረብኛ አንፈልግም። ጥያቄያችን የአረብኛ ችግር ስላልሆነ ማለት ነው። ሽርኩ በምን ቋንቋ ነው? በአማርኛ ነው አይደለ? አረብኛ اسم الفاعل ምናምን የሚባል ነገር እዚህ ውስጥ ያስፈልጋል እንዴ? የለም እኮ። ጌታዬ ብሎ ኑር ሁሴንን ለመጥራት ምን አስያዘው አሁን መሐመድ አወል? ስለዚህ ይኸው ከአላህ ውጭ ያሉ አካላትን ጌታዬ ብሎ ጠርቷል። አላህ ብቻ ጌታዬ ተብሎ ሊጠራ ሲገባው እንላለን አፋችንን ሞልተን። ለምሳሌ ቤት ኪራይ መከራየት ፈልጎ መሐመድ አወል ማለት ነው ሄዶ የዚህ ቤት ጌታ ቤትህን አከራየኝ ቢል ሽርክ ነው አንለው። ለምን? ለዛ ቤት ጌታው ነው አይደለም የአከራዩ ሰውዬ ነው አይደለ? هكذا ግን አህባሽ ስትሆን ሽርክ ላይ ስትወድቅ ዱንያ አኼራ ይጨልምብሃል፣ ልብህ ይታወርብሃል። ልባቸው እያወቀው እንዴት እነዚህ ወሃቢ የሚባሉ ሰዎች ጌታ የሚለውን ቃል ሽርክ ነው ይሉናል አሉ። ይሄ ሽርክ ካልሆነ ሽርክ በዓለም ላይ ታውቃለህ? ኢየሱስ ጌታ ነው ማለት ምን ማለት ነው? ኢሳ ዓለይሂ ሰላም ውዱ የአላህ መልእክተኛ እሱን ጌታ ነው ከተባለ ክህደት ነው እንላለን አንልም? ለምንድን ነው የምንለው? ኢሳ ፍጡር እንጂ ጌታ አይደለም አይደለ? ይሄው እዚህ አህባሾች ምን ይሉሃል? ጌታዬ ኑር ሁሴን ተብሎ ሲጠራ አይ የተፈለገበት እኮ ምናምን ይሉሃል። እኛ የተፈለገበትን ምን አማርኛው ግልጽ ነው ለኛ ገብቷችኋል አይደለ? ቀጥታ ያለውን እውነታ ነው የምናስቀምጠው። ኑር ሁሴን ጌታ ተብሎ አይጠራም። በል እንዲያው ሞቷል፣ ዱዓ እናደርግለታለን። እውነተኛ የአላህ ባሪያ ከነበረ ዱዓችን ይደርሰዋል። የኛ ዱዓ፣ በህይወት ያለን ሰዎች ዱዓ ለነማን ነው የሚደርሰው? በአላህ ላይ አምነው ለሞቱ ሰዎች። ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ። አባቴ ስለት ገብቶ ነበር ይሄን ያህል ግመል ሊያርድ፣ ስለቱን ልሙላለት ወይ? የአላህ መልእክተኛ ምን አሉ? በአላህ አምኖ ቢሞት ኖሮ ይጠቅመው ነበር አሉ። በአላህ ሳያምን ስለሞተ ግመሎቹ ቢታረዱለትም አይጠቅመውም። ጌታዬ ኑር ሁሴን በሉኝ እንጂ አጀብ አለ። በሉኝ የኔ አሽከር በዱንያም በአኼራ እንዳልቸገር አለ። በዱንያ ተቸግሯል፣ እሱ ግልጽ ነው። በአኼራ ደግሞ ካልተወበተ ይሄንን እምነት የሚያምኑ ሰዎች ከባድ ችግር ውስጥ ይወድቃሉ። ለምን? ጀሃነም ገብተው ምንድን ነው የሚሉት? ወደ ሽርክ የሚጣሩ ሰዎች፣ ከአላህ ውጭ ያሉ አካላት የሚለምኑ ሰዎች ተላሂ ይላሉ፣ በአላህ ይሆንብን إن كنا لفي ضلال مبين፣ እኛ እኮ ግልጽ ጥመት ውስጥ ነበርን። إذ نسويكم፣ እናንተም ባስተካከልናችሁ ጊዜ፣ برب العالمين፣ ከዓለማቱ ጌታ ጋር በአምልኮ እኩል ባደረግናችሁ ጊዜ። እስቲ ይሄን አሁን የሽርክ ስንኝ እዩት። ጌታዬ ሆይ እሺ በለኝ የሚባለው ማን ነበረ? አላህ ነው አይደለ? ኑር ሁሴን ሆይ ጌታዬ ሆይ እሺ በለኝ አለው። ከዛስ በዱንያም በአኼራ እንዳልቸገር አለው። በዱንያም በአኼራ መቸገር ያልፈለገ ሰው ማንን ብቻ ነው መለመን ያለበት? አላሁ ረቡል ዓለሚን። ቀጥል፣ በእናንተ የሸሸ እንዲሁም አይቀረ አላቸው። إنا لله وإنا إليه راجعون። قال الله تعالى ففروا إلى الله። ከፍ ያለው አላሁ ስብሓነሁ ወተዓላ በማያሻማ بلسان عربي مبين፣ ግልጽ በሆነ አረብኛ ምን አለ? ففروا ሽሹ። ወደ ማን? ወደ ኑር ሁሴን፣ ወደ አብሬት፣ ወደ ቃጥባሬ፣ ወደ ነቢዩ ሙሐመድ፣ ወደ ጅብሪል? كلا፣ ወደ ማን? إلى الله፣ ወደ አላህ ሽሹ አለ። ከአላህ ውጭ ወዳለ አካል እሸሻለሁ ብትል መጠጊያ የለህም። ከሰላት በኋላ ከምንላቸው ዚክሮች ውስጥ አስተግፊሩላህ፣ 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 اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام، لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير، لا حول ولا قوة إلا بالله، لا إله إلا الله ولا نعبد إلا إياه مخلصين له الدين حنفاء ولو كره الكافرون። መሸሻ እኮ የለም፣ መጠጊያም እኮ የለም ወደ አንተ ቢሆን እንጂ። ወደ ማን? ወደ አላሁ ስብሓነሁ ወተዓላ። ዛሬ ይሄው ምን ይላሉ በግልጽ? በእናንተ የሸሸ እንዲሁም አይቀር። የሚገርመው እነዚህ ሸሆች ምናምን የሚባሉት በህይወት በነበሩ ጊዜ ማለት ነው ውሻ ሲጮህ እኮ የሚደነግጡ ናቸው እኮ። ውሻ አሁን ተፈጥሯዊ ፍራቻ ሰው ይፈራል አይፈራም? የፈለገ ካራቲስት ቢሆን፣ የፈለገ ሸህ ቢሆን፣ በጨለማ ካላሰበበት ቦታ አይጥ ምናምን ብትወጣበት ራሱ ሸህ ሲባል ሲመለክ የነበረው ይፈራ ነበር አልነበረም? አይጥ የሚፈራ የነበረውን ሰውዬ ዛሬ ከሞተ በኋላ ሰዎች ምን ይሉታል? ባንተ ሸሸው ይሉታል። ማንን ትተው? ቢሸሹበት የሚያስጠጋ የሆነውን አላህን ትተው ማለት ነው። አላህ ሰጥቷችኋል ሳይሰፍር ሳይቆጥር። እዚህም ጋር ከባድ ጥያቄ እናነሳለን። አላህ ለምሳሌ ለነቢዩ ሰለላሁ ዐለይሂ ወሰለም ትልቅ የሰጣቸው ነገር ምንድን ነው? ነብይነትን። ከዛ የበለጠ ስጦታ ስለሌለ አይደለ? ነቢይ እንደመሆናቸው ዳዕዋ አድራጊ ያደረጋቸው። ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ማን ነው ወደ አላህ መንገድ ከተጣራ የበለጠ ሰው ያማረ አለ አላህ። ይሄው ከሳቸው የበለጠ ሰው የለም አይደለ? ጥሩ። ነገር ግን እሳቸው ሂዳያን ለሰዎች ማከፋፈል ይችሉ ነበረ? አይችሉም። የእሳቸው ስራ ምን ነበረ? አላህ በሰጣቸው ነብይነት እሱን ይዘው ምን ማድረግ፣ በዛ በመልካም አንደበት ለሰዎች ዳዕዋ ማድረግ ብቻ ነበር የእሳቸው ድርሻ። ከዚህ ውጭስ አላህ ምን አላቸው? ኢነከ አላቸው፣ አንተ እኮ ላተህዲ አትመራም፣ መን አሕበብት የወደድከውን ሰው እኮ አትመራም። ማንን ስለሚወዱ? አጎታቸው አቡ ጣሊብን ይወዱት ነበር፣ እሱም ይወዳቸው ነበር፣ ይከላከልላቸው ነበረ። ግን ከሃዲ ነው። በዛ የተነሳ ኢነከ አላቸው፣ አንተ እኮ ላተህዲ አትመራም፣ መን አሕበብት የወደድከውን አጎትህን እኮ ልትመራው አትችልም። ወላኪን አላህ ነገር ግን አላህ የህዲ መየሻ የፈለገውን ሰው ይመራል። ዋናው ምራቻ ሂዳየቱ ተውፊቅ በማን እጅ ብቻ ነው ያለው? በአላሁ ስብሓነሁ ወተዓላ እጅ ብቻ ነው ያለው። ሌላ ምሳሌ ግን አለን። ነቢዩ ሰለላሁ ዐለይሂ ወሰለም የኡሁድ ጦር ቀን ተመቱ፣ ጥርሳቸው ተሰበረ፣ ደሙ። ከዛ ምን አሉ? እንዴት እነዚህ ህዝቦች ነፃ ይወጣሉ የነቢያቸውን ጥርስ የሰበሩ አሉ። አላህ ምን አላቸው? ለይሰ ለከ ሚነል አምሪ ሸይኡን አው የቱበ ዐለይሂም አይደለ? ለይሰ ለከ ሚነል አምሪ ሸይኡን ማለት ምን ማለት ነው? ተመልከቱ፣ አቡ ጣሊብ አላስነካም ነው ያለው እኮ ሙሽሪክ ከመሆኑ ጋር። እሺ ለአንተ ሌላ ልጅ እንስጥህ፣ መሐመድን ግን ወስደን እንግደለው ተባለ። ክንዴ እስክትተራስ ድረስ እሱን አላስነካም አለ። በደንብ ያዙልኝ ይሄን። የእሳቸውን ጥርስ ያወለቁትን ግን የአላህ መልእክተኛ ምን ከማለታቸው ጋር እነዚህ ሰዎች እንዴት ነፃ ይወጣሉ የነቢያቸውን ጥርስ ሰብረው ብለው ሲያበቁ አላህ ምን አለ? ለይሰ ለከ ለአንተ እኮ ምንም የለህም። ማን ነው የሚላቸው? ነቢዩን እኮ ነው የሚላቸው ሰለላሁ ዐለይሂ ወሰለም። ሚነል አምሪ ከጉዳዩ ላይ ሸይኡን ምንም እኮ ድርሻ የለህም። ብፈልግ እቀጣቸዋለሁ አለ፣ ብፈልግ እመራቸዋለሁ አለ። ሐቂቃውን ምን ሆኖ ተገኘ? እነዛ አራት የነቢዩን ጥርስ የሰበሩት ሰዎች አላህ ሂዳያ ሰጥቷቸው እስልምናን ተቀብለው ሞቱ። እዚህው የሽርክ መንዙማ ባለቤቱ ምን ይላል? አላህ ሰጥቷችኋል ሳይሰፍር ሳይቆጥር ስለምናችሁ ድረሱልኝ ይላቸዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንቀጥል። ሌላው ስንኝ ይሁንቦትና በነሰይዳና። አሁን ልብ በሉ። አላህ ሆይ በነቢዩ ሙሐመድ ይሁንብህ እኮ ብለው እኮ አይደለም የለመኑት፣ አላህን አይደለም የለመኑት። ይሄ ሽርክ ለመሆኑ አስምሬበት ነው አይደል የጀመርኩት። ይሁንቦትና በነሰይዳና፣ ዳና፣ አና፣ ጫሌ፣ አልከሶ፣ አብሬት ምናምን እንደሚባለው አለ አይደል? ይሁንቦትና በነሰይዳና በዳንዮች አወል እታኒ የሚሏቸው አሉ። በእነሱ ይሁንቦት ማንን ሊለምኑ ነው? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። መደሻችን ማለት በአማርኛ አማርኛ፣ በማንኛ አማርኛ አልኳችሁ? በአማራኛ አማርኛ መደሰቻችን ማለት ነው። መደሰቻችን ይሁን ያለንበት ዘመን አሁን ደስተኛ አይደለንምና ይሁንቦትና በነሰይዳና አደራዎትን የለመኖት በቀላል ሰው አይደለም። መደሰቻችን ይሁን ያለንበት ዘመን ቆሞ ቀር ሆነናል ባለንበት ዘመን። እሺ እኩሉን ሞሽሩን እንዳንቀር ተርበን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሙሽርነት ከማን እየፈለጉ? ማን ነው የሚያጋባው ፍጥረት ዓለሙ ላይ? መልሱልኝ እንጂ ለምን ዝም ትላላችሁ? ሰው ማጋባት የሚችለው ማን ነው? አላህ ብቻ ነው አይደለ? ይሄው ምን እያሏቸው ነው ነቢዩ ሰለላሁ ዐለይሂ ወሰለምን? እኩሉን ሞሽሩን እንዳንቀር ተርበን። ሀታ ሙሽርነት ከማን እየተጠየቀ? የመጀመሪያው ስንኝ ራሱ እኮ ሽርክ ነው። ግን ጌታችሁን አታመሰግኑ? እስቲ ጌታችሁን አመስግኑት። ልብ በሉ፣ እንደናንተ አይነቱን ወጣቶች ነው አህባሾች ኮርስ እንሰጣለን ብለው ድቤ አለማምደው ከእስልምና ሊያስወጧቸው ከልጅነታቸው መሻኢኾችን መውደድ እኮ የእስልምና አካላት ነው። እኛ መሻኢኾችን መች ጠላን? መሻኢኽ ማለት ግን ምን ማለት ነው ነው ጥያቄ። መሻኢኽ ማለት ቁርአን ያስተማረ፣ ሐዲት ያስተማረ፣ ፊቂህ ያስተማረ ነው አይደለም?
እስቲ ጥያቄ ልጠይቃችሁ። ከወሎ የመጣችሁ፣ ከወሎ ነው አይደል የመጣኸው? መርሳ የሚባለው ቦታ ቁርአን ይቀራል፣ ጫት ይቀራል። አቃቃም ያስተምሯቸዋል። ቁርአን አያስተምሯቸውም። ልብ በል። ቃም እንዴት ብለው መቃም እንዳለባቸው ያስተምሯቸዋል። ጃኖ የምትባል የሽርክ መንዙማ ስትል የነበረች ሴት አለች። ምን ትላለች? ከእሷ መንዙማ ውስጥ ዝናቡ ዘነበ፣ ጫቱ ለመለመ፣ የሚቅመው ቢያገኝ እያጉረመረመ፣ ጫቱ እያጉረመረመ ኑ ቃሙኝ እያለ ማለት ነው። አያችሁ አይደለ? ይሄ ዳና አና ይሄ ንጉስ ምናምን የሚሉት ቦታኛ ቂርአት የለም። ቂርአት ቢኖር፣ ዲን ቢኖር ደስተኞች ነን። ሸህ ለተባሉት ሰዎች ዱዓ እናደርጋለን። ህዝብ ሲያጠም ለሞተ፣ ዲን ሳያስተምር ለሞተ ሸህ የሚል ስም አንሰጥም። ሸህ እኮ የሚባለው አንድ ሰው ቁርአን ሲያስተምር፣ ሚስቱን የሚበድለውን ባል ተው አላህን ፍራ ሲል፣ ባሏን የምታምፀውን ሴት ተይ ሲል፣ ጠንቋይ ቤት የምትመላለሰዋን ሴት ተይ ሲል፣ ልጇ አንገት ላይ ሂርዝ ያሰረችውን ሴት ሂርዙን ሲበጥስ፣ ይሄ ምንድን ነው? ሸህ ነው። እናከብረዋለን። አላህ ሆይ ይሄን ሰውዬ በጀነተል ፊርደውስ አድርግልን ብለን ከሞተም በኋላ እንለምንለታለን። እኛ በሀገራችን ግን አብዛኛዎቹን ሸህ የሚባሉትን ያየናቸው ምን ሲያደርጉ ነው? ሲመለኩ፣ የጫት ቱፍታ ሲሰጡ። ምን ማለት ነው የጫት ቱፍታ? ይቅሙና ውሃ እንደዚህ እየተጉመጠመጡ ህዝቡ ላይ እያሉ ይተፉበታል። ሹፍ፣ ምራቅ እኮ ከሰው ዞር ብሎ የሚተፋ ነገር ነው አይደለም ወንድሞቼ? ጫት ይቅሙና ይሄን መርዝ፣ ይሄን ሙስሊሞችን የገደለ ቅጠል ፉት ይሉና ውሃውን ተጉመጥምጠው ውፍ ወደ ግራ፣ ውፍ ወደ መሃል፣ ውፍ ወደ ቀኝ እያሉ ሰው ላይ ጫት ይተፋሉ። ህዝቡ ሊጠየፍ በደንብ አድርጎ የደረሰውን ምን ያደርጋል? ከላይ እስከታች ይቀባል። ስለዚህ ጌታችሁን አመስግኑ። ወላሂ ሰዎች ያሉበትን ጉድ ስታውቁ የያዛችሁትን ተውሂድ ትወዱታላችሁ። ጃሂልያን ግን ሽርክን የማታውቁ ከሆነ ምን እንደምትሉ ልንገራችሁ። ከዚህ በፊት እንደለቀቁት ድምፅ የሼክ አብደላህ ሐረሪይን ቀብር አናገኘውም እንጂ አላህ ሽቶልን ብናገኘው ኖሮ አፈሩን እንበላው ነበር አለ። በውሃ በጥብጠን እንጠጣው ነበር አለ። ራቁታችንን ሆነን እንደባለልበት ነበር አለ። ምን እንፈልጋለን ከዚህ በላይ? እናንተ እኮ እዚች ጠባብ ቤት ውስጥ ሽንት መሽኛችሁ ራሱ የቁም መሽኛዋ ጠባብ ናት አይደል? ላለመተያየት በሽርጥ እንደዚህ ዞራችሁ እስቲንጃ ለምን? ሸሪዓ ስላዘዛችሁ ነው አይደለም? ከጉልበታችሁ በላይ እንዳይታይ ተጠንቅቃችሁ ጦሃራ የምታደርጉበት ቦታ በአቅል በተውሂድ ስላላችሁ በዚህ እድሜያችሁ የአላህን ትእዛዝ ታከብራላችሁ። ሸህ ተብዬዎቹ ግን የሼህ አብድላህ ሐረሬን ቀብር ብናገኘው ራቁታችንን ሆነን ያለ ፓንት፣ ያለ ቲሸርት፣ ያለ ቁምጣ ምን ሊያደርጉ እንንከባለልበት ነበር አለ። إنا لله وإنا إليه راجعون። حتى ሐጅ ታላቁ አምልኮ ነው አይደለም? ሐጅ ላይ እንኳን ከታች ፎጣ ከላይ ፎጣ ተጠቅልለን ነው አይደለም? የአላህ ባሪያዎች هكذا። ስለዚህ ይኸው ትዳርን ሁሉ ከማን እየጠየቁ ነው? ነቢዩ صلى الله عليه وسلم ን። ስለዚህ ይህም ሽርክ ነው። ወደ ሌላው ሽርክ እንምጣ። ቃጥባሬ የሚባሉት ሰዎች አሁንም በድፍረታቸው ላይ ድፍረት ጨምረው ምን አሉ? ገውስ ማለት ምን ማለት ነው አልኳችሁ? የጭንቅ ገላጋይ ማለት ነው አይደል? እቺ ለማን ብቻ ነው የምትሰጠው? ለአላህ ብቻ ነው አይደል? ምን አሉ? ገውሱን ተድራ፣ ገውስ ወልዳ ነገሰች፣ ኑሩን በኑሩ ላይ ደራርባ ለበሰች። ረዥም ስለሆነ ለ pamphlet ቷ ስለማትበቃኝ ነው ያመጣሁት። ፋጢማ ያቀይቦ ትባላለች። እቺ ሴት ደግሞ የቃጥባሬው ሼክ ኢሳ የሚሏቸው ግለሰብ ሚስት ናት። ምን ብሎ ደግሞ መንዙማ ያወጣላታል? ይሄ የሽርክ መንዙማ ባይ፣ ሌላኛው የሽርክ መንዙማ ባይ ገውሱን ተድራ ማለት የሼክ የቃጥባሬውን ሼክ ማንን? ሼክ ኢሳን ተድራ። እሺ ቀጥል። ገውስ ወልዳ ነገሰች። አቡል ጀበል የተባለውን ልጅ ወልዳ ነገሰች። አሁን ወደ ስንኞቹ ድጋሚ እንመለስ። የጭንቅ ገላጋይ የሆነውን ተድራ፣ ገውሱን ተድራ አይደል ያልኳችሁ? አሁን ስናብራራው የጭንቅ ገላጋይ የሆነውን ተድራ አግብታ ማንን? ሼክ ኢሳን ገውስ ወልዳ ነገሰች ማለት የጭንቅ ገላጋይ የሆነውን ልጅ ወልዳ ማንን? አቡልጀበልንም ወልዳ ነገሰች እኮ ንጉስ ሆነች አሉ። ኑሩም በኑሩ ላይ ደራርባ ለበሰች አሉ። አያችኋታ፣ ስንኟ ቀላል ናት። ሁለት መስመር ትሞላለች ወንድሞች፣ ሁለት መስመር ትሞላለች አትሞላም። ሁለት መስመር በማትሞላ ነገር ሰዎች ከእስልምና ይወጣሉ። ምን እያሉ? ገውሱን ተድራ ገውስ ወልዳ ነገሰች፣ ኑሩን በኑሩ ላይ ደራርባ ለበሰች። እሺ ኑሩን በኑሩ ላይ እንቶ ገውሱን ተድራ ገውስ ወልዳ ነገሰች። ይሄ ነው ከእስልምና የሚያስወጣው። አንድ መስመርም አልሞላም። ገውሱን ተድራ ገውስ ወልዳ ነገሰች። የጭንቅ ገላጋዩን ተድራ የጭንቅ ገላጋዩን ወለደች። አላሁ ስብሓነሁ ወተዓላ ብቸኛው ከጭንቅ ገላጋዩ ሚስትም የለው ልጅም የለው አይደል?
አላህ ነው የተፈለገበት እንኳን እንዳይሉ። ለምን አላህ ምን አለ? قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا وأنه تعالى جد ربنا ما اتخذ صاحبة ولا ولدا። ሚስትም ልጅም የለውም አላህ። እንደው አላህን ፈልገውበት ነው እንኳን ቢባል ለአላህ ሚስት አለው? የለው። ለአላህ ልጅ አለው? የለው። እነሱ ግን በግልጽ ከላይ የሽርክ ስንኛቸው እንደመጣው አቡል ጀበል ስለሚባለው ልጅ ከተናገሩ በኋላ የአደም ጭቃ እኮ ነው እጁን ያጠቆረው የሚሉትን ግለሰብ አሁን ደግሞ እናቱን አወድሰው ሊጀምሩ ነው። እናቱ ማንን አግብታ ነው ማንን የወለደችው? የጭንቅ ገላጋዩን አግብታ የጭንቅ ገላጋዩን ወልዳ ከዛ እሷ ነገሰች ይላሉ። ይሄ ከእስልምና ያስወጣል። ዙሩ ወደ ገጽ 4። አሁን ደግሞ ሌላ ስንኝ ልናይ ነው። ምን ይላል? ጌታችን ቃዲር እኩሉንም አለው አብሽር አጋፍር። ውሸት። እኩሉንም አለው አብሽር አጋፍር ውሸት ነው። አላህ ለማን ነው ያለው? ይሄንን ማስረጃ እኮ ይጠየቃል አይጠየቅም? ምን ብያችኋለሁ? አላህ ላይ መዋሸት ቀላል ነገር አይደለም። ومن أظلم ممن افترى على الله كذبا። ይሄ እኮ የአላህ ቃል ነው። ማን ነው በደለኛው አለ? አላህ ላይ ከሚቀጥፍ ሰው የበለጠ አለ። እኩሉንም አለው አብሽር አጋፍር፣ አልብስም፣ አጉርስም፣ አመንኩስ፣ አክብር። ሹፍ አራት ስልጣን አላህ ሰጥቷል እያሉ ነው። ማልበስ፣ መግፈፍ የማን ስልጣን? ሰው አሁን አዲስ ልብስ ሲለብስ ምንድን ነው የሚባለው? ወንድሞች አዲስ ልብስ ስትገዛ ምን ትላለህ? الحمد لله الذي كسوتني هذا الثوب፣ ምስጋና ሁሉ በጠቅላላ ለዓለማቱ ጌታ ላንተ እኮ ነው አላህ ሆይ ይሄንን ልብስ ያለበስከኝ። ልብስ አልባሻችን ራሱ ማን ነው? አልባስ አጉራሻችን አላህ ነው። ለማንም ከፍጡራኖቹ ይህን ስልጣን አልሰጠም። ምን ይሉታል? ይኸው እዚህ በድፍረት አላህን ትተው ማለት ነው። ጌታችን ቃዲር እኩሉንም አለው አብሽር አጋፍር፣ አልብስም አጉርስም፣ አመንኩስ ማለት አደሂ ማለት ነው። አክብር ሀብታም አድርግ ብትፈልግ አለው። ኢንስም ጂንም ቢሆን በጫማ ሂደር። إنا لله وإنا إليه راجعون وما خلقت الجن والإنس إلا ليعبدون እንጂ እኛ በሆነ ሰው እግር ስር እንድንኖር አይደለም የታዘዝነው። ሐታ እኮ በነቢዩ ሰለላሁ ዐለይሂ ወሰለም እግር ስር እንድንኖር እኮ አልታዘዝንም። የእሳቸውን ሸሪዓ እንድንከተል እንጂ ማለት ነው። ዛሬ ተመልከቱ ምን ይላሉ? ኢንስም ማለት ሰውም ማለት ነው። ጂንም ማለት ጂን ማለት ነው። ቢሆን በጫማ ይደር ካንተ ስር ይደር ያለው አካል አለ እያሉ ነው። ይፍራህም ይወቅህ አውሬ እንኳን በዱር አውቆና ለጥቆ ሰልቶ ባንተ አምር ለኸልቁ ገበያ መድኃኒት ነበረ የቸገረው ሄዶ የለውም አፈር አሉ። إنا لله وإنا إليه راجعون። ሐታ ምድራዊ ወደሆነ ሐኪም ቤት ስንሄድ ምድራዊ ወደሆነ የባህል ሐኪም ቤትም ይሁን የዘመናዊው ሐኪም ቤት ስንሄድ በልባችን ምናምን ነው የምንሄደው። አዳኝ አላህ ነው። ግን ምድራዊ ሰበብ ሂዱና ታከሙ ስላለን ሳል ከበዛብን ምን እናደርጋለን? ራጅ እንነሳለን አደለ? ማዞር ምናምን ካለ ምን እናደርጋለን? ደም ብዛት check እናደርጋለን ነው አይደለም? ከዛስ መድኃኒት ሲሰጡን መድኃኒቱን ስንቅም ምን እያልን ነው የምንበላው? አዳኙ አላህ ነው፣ ሰበቡን እየወሰድን ነው አይደል የምንለው? ተመልከቱ እዚህ ምን እያሉ እንደሆነ። የቸገረው ሄዶ የለውም ማፈር። ቀጥላ ከሀያቱ በልጧል ውለታው በቀብር። አንብባችሁልኛል አይደል ወንድሞቼ? ይሄ እኔ ቃል አይደለም የመሐመድ አወል ቃል ነው። አላህ ይምራውና ከዚህ በፊት ይህን ስደጋግም ብዙ አይገባችሁም ነበር። ዛሬ ግን በእጃችሁ አስይዤ ሳስነብባችሁ ደነገጣችሁ አይደል? ምን እያለ ነው? ከሀያቱ በልጧል ማለት ምን ማለት ነው? በህይወት ዘመን ሲረዳን ከነበረው በላይ እኮ ከሀያቱ በልጧል ውለታው በቀብር፣ ቀብር ውስጥ ሆኖ እኮ ይበልጥ እየረዳን ነው አሉ። ይሄም በተመለከተ ከዚህ በፊት አንድ እንዲህ አይነት ባዕድ አምልኮ ላይ የነበሩ ሰውን አናግሬ ነበር። ምን አሉኝ? ምን ያደርጋሉ አሉ። ቃጥባሪዎችን ያውቋቸዋል ሰውየው፣ እሳቸው ራሱ ነበሩበት። ጫት ወደሆነ ቀብር እንዲህ ይጠጋል አሉ። በህይወት ያለው ሰውዬ አለ አይደል? ጫቱን ጀባ ብለናል ብለው አምጥተው ጫቱን በእጁ ሲሰጡት ምን ያደርጋል? ወደ ቀብሩ ይዞርና ምናምን ይልና ተቀብለዋል ብሎ የሞተውን ቀብር እኮ አልተረዳችሁኝ ወንድሞቼ፣ አረ ተረዱኝ ወንድሞቼ። ሬሳ ታውቃላችኋ? ሬሳ እላዩ ላይ ተቀብሯል፣ ቤት ተሰርቶበታል። ቀብሩ ከፍ ተደርጎ ነው የተሰራው። ሙሪድ የሚባሉ አሉ ተከታዮቻቸው። አምጥተው ምን ያደርጋሉ? ጫቱን ጀባ ይሉታል። የቱ ጋር? ቀብሩ አጠገብ ለተቀመጠው ሰውዬ። ወደ ቀብሩ ምን ያደርጋል ሰውየው? ምናምን ተቀብለዋችኋል ይልና አሁን አንተ ሲቀበል አይሰማም ማለት ነው። ተቀበላችሁኝ እንዴ? የስንት ብሩን ነው የተቀበላችሁኝ አይሉም እንደዛው። በዚህ ደረጃ ምን ያደርጉታል ህዝቡን? ከዛ ምን አሉኝ ሰውየው ማለት ነው። አልሐምዱሊላህ አላህ ከዚህ ሽርክ አውጥቷቸዋል። ምን እንባላለን አሉ። በዚህ በቀብር አምልኮ በነበርንበት ዘመን ወልይ እኮ ሙሪዶቹን በመርዳት ላይ ነው። ሙሪዶቹ የወልዩን ቤተሰቦች እስከረዱ ድረስ ጥቅሴ ይልሃል። አልተረዳችሁም ወጣቶች? አረ ወጣቶች ንቁ እንጂ ፋራ ናችሁ እንዴ? እንዴ እንዲህ አይነት ኪስ ማውለቅ በዓለም ላይ አይታችሁ ታውቃላችሁ? ምን እያለ እንደሆነ ገብቷችኋል? ሰውየው በህይወት በነበረ ጊዜ ምን ይደረግለታል? እስቲ ልብ በሉት ምን አይነት ኪስ ማውለቅ እንደሆነ። በህይወት በነበረ ዘመን ምን ያደርጋል ሰውየው? ወልይ ተብየው ጀባታ ይቀበላል። ዱዓ አረግላችኋለሁ ይላል አይደለ? ቡና፣ ጫት፣ በግ፣ ከዛስ ቤት ያሰራል። ከዛስ ገንዘብ ይቀበላል። አብሮ አቂዳ ይቀበላል። የአላህን አቂዳ ያወጣና ምን ያደርጋል? ሲሳካላቸው እኛ መርቀናችሁ ነው ይላቸዋል። ሲበላሽባቸው እኛ ቀልብ አድርገንባችሁ ነው ይላቸዋል። አቂዳቸውንም ዘረፈ አልዘረፈም? ጥሩ። ሲሞት ምን ይደረጋል? ልጁ እኮ ያልቀራ ሊሆን ይችላል። የሸሁን ቦታ ልጅየው ወረሰው ይባላል። ለምን ቂርአት አይደለማ ያለው። ቂርአት ከሌለ ለመወራረስ ይመቻል አይመችም? የቂርአት እስከሆነ ሸህ ሲሞት ማን ይተካል? ልጅህ አይደለም የሚተካው፣ አሊም ካልሆነ ከደረሳዎችህ በጣም ጎበዝ የሚባለው ነው አንተ ወንበር ላይ ቁጭ ብሎ የሚያቀራው። ልብ በል። ከዛ ምን ይሏቸዋል? ወልዮች እኮ ከቀብር ሆነው ሙሪዶቻቸውን ከመርዳት ወደኋላ አይሉም። ቢሸርጥ በመስፈርት፣ በምን አይነት መስፈርት? ምድር ላይ ያሉ ሙሪዶች የወልዮቹን ቤተሰብ በመንከባከብ እሽሩሩ በማለት ላይ እስከሆኑ ድረስ። የወልይ ዘር ነህ? አዎ፣ አታርስም። የወልይ ዘር ነህ? አዎ፣ አትሰደድም። የወልይ ዘር ነህ? አዎ፣ አትለፋም። ማን ይልፋልህ? ሌላው ይለፋልሃል። ምን የፈለገ አላህን ትቶ ሀጃዬን ወልዮቹ ይፈጽሙልኛል ያለ ሰው ወልዮቹ ለሚላቸው ቀብር ሄዶ ያለከልካል፣ አንተን መጥቶ ይረዳሃል። انتبه عباد الله፣ የሚሰራውን ግፍ እንድታዩ ነው ወንድሞቼ ይሄን ያነሳሁላችሁ። ከሀያቱ በልጧል ውለታው በቀብር ይላቸዋል። إنا لله وإنا إليه راجعون። ከዛስ ቀጠለና ምን አለ? ወዲያልኝ የእሱ ጉድ አያልቅም ይቅር። የሆነ በቃ እቺን باختصار በትንሹ እንጂ ነካ ያረኩላችሁ የእሱ እኮ ተዘርዝሮ አያልቅም በቃ የእሱ ነገር እያለ ነው። እኛ ደግሞ ምን እንላቸዋለን? إنا لله وإنا إليه راجعون أما تخافون رب العالمين፣ የዓለማቱን ጌታ አላህን አትፈሩትም? አላህ ለማን አካል ነው ስልጣኑን ገፎ ደግሞ አልብስ፣ አጉርስ፣ አመንኩስ፣ አክብር፣ ጂንም ኢንስም በጫማ ሂደር ብሎ ያዘዘው? አምጡ ማስረጃችሁ እንላለን። قل هاتوا برهانكم إن كنتم صادقين፣ እውነተኞች ከሆናችሁ ማስረጃችሁን አምጡ እንላቸዋለን። እንቀጥል። ይሄ ደግሞ ወጣት ከሚባሉት የሽርክ መንዙማ ባለቤቶች ውስጥ ነው። ምን ይላሉ? አንተ የጠይባው ነጋዴ፣ ጠይባ የሚሉት ማንን ነው? መዲናን ለማለት ፈልገው ነው። አንተ የመዲና ነጋዴ፣ የንግድ ስራህ መዲና አገር የሆንከው ሆይ ሰላም በልልኝ አህመዴን። አልተረዳኸኝ? አሁን ሳዳት የሚባል ልጅ እኮ ሰላም ብሏችኋል ምናምን እንዲባል እኮ አልታዘዘም። አሁን መዲና አንድ ሰው ቢሄድ መዲና ስትሄድ አደራ ሰላም በልልኝ እኮ አልለውም አይባልማ። ለምን? እኔ እዚህ ሆኜ ምን እያልኳቸው ነው? السلام عليك أيها النبي ورحمة الله وبركاته። ራሳቸው ምን አሉ? እኔ ላይ እኮ ሰላምታ አትልኩም፣ አላህ ሩሄን መልሶልኝ ሰላምታችሁን ብመልስላችሁ እንጂ አሉ። ለምሳሌ التحيات لله والصلوات والطيبات እዚች ድረስ ለማን ናት? ለአላህ ናት። التحيات لله والصلوات፣ ቆይ እየተረጎምነው እንሂድ። التحيات ልቅና የበላይነት لله ለአላህ እኮ ነው። والصلوات አምስት ወቅት ስግደቶች እንዲሁም ሱናዎቹ ሰላቶች፣ والطيبات መልካም ንግግሮች በጠቅላላ እኮ ለማን ናቸው? ለአላህ ናቸው። ይሄ ለማን ነው? የአላህ ነው። ጨረስን። ከዛስ السلام عليك የአላህ ሰላም ባንተ ላይ ይሁን፣ أيها النبي እርሶ የአላህ ነቢይ ሆይ፣ ورحمته የአላህም እዝነት በእርሶ ላይ ይሁን፣ وبركاته የአላህም በረከት በእርሶ ላይ ይሁን። ሁለተኛ የአተሕያቱን part አየን። እሱም ምንድን ነው? ለሳቸው ደግሞ ሰላምታ አቀረብን። السلام علينا የአላህ ሰላም በእኛ ላይ ይሁን፣ وعلى عباد الله الصالحين በምድር ላይ ያሉ በሰማይ ላይ ያሉ በጠቅላላ ደጋግ የሚባሉ ባሪያዎችም ላይ የአላህ ሰላም ይሁን። ስለዚህ አተሕያቱ ለስንት የተከፈለች ናት? ለሶስት የተከፈለች ናት። ልብ በሉ። ስለዚህ ሰላምታ የማድረስ ራሱ ከፈለግኩኝ ካለሁበት ሆኜ ሰለዋት አወርድባቸዋለሁ። ይኸው እያንዳንዱን ሐዲስ እንነጋገር። ሰለላሁ ዐለይሂ ወሰለም እንላለን አንልም? ቂርአቱን ስንጀምር ምናል? ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አዛን አሁን አለ አይደል? አዛኑን ስንጨርስ ምናል? اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ይሄው እዚህ ግን ምን ይሏቸዋል? አንተ የጠይባው ነጋዴ ሰላም በልልኝ አህመዴን። እሺ፣ እዚህ ድረስ ሽርክ ስለሌለው ነው ያላሰመርንበት። ሽርኩ ሊመጣ ነው። يهديكم الله ويصلح بالك። አንተ አንቱ የጅብሪል ጓደኛ፣ አሁን ሽርካቸውን ሊያነሱ ነው። አንቱ የጅብሪል ጓደኛ፣ እሳቸው የጅብሪል ጓደኛ ናቸው አይደሉም? ናቸው እኮ። ቀጠሉና ምን አሉ? አትርሱን ቀብር ስንተኛ አሏቸው። ይሄ ነው ሽርኩ። አልተረዳችሁ? አትርሱን ቀብር ስንተኛ። አላህ ሆይ የቀብር ህይወቴን አስተካክለው ተብሎ ተሸሁድ አኺር ላይ ተቀምጠን ምን እንላለን? የአላህ መልእክተኛ ራሳቸው ምን አሉ? ከአራት ነገሮች ተጠበቁ አሉ። اللهم إني أعوذ بك من عذاب القبر ومن عذاب جهنم ومن شر فتنة المسيح الدجال ومن فتنة المحيا والممات። ከአራቱ ነገር ተጠበቅ። የመጀመሪያው ምንድን ነው? اللهم إني أعوذ بك من عذاب القبر። አላህ ነው ከቀብር ቅጣት የምንጠበቅበት ጌታችን እንጂ ነቢዩ ሰለላሁ ዐለይሂ ወሰለምን ቀብር ስተኛ አትርሱኝ በፍጹም አይባሉ። ምን ይላሉ? አረብኛ ናት እቺ ደግሞ። احضر لي في قبري أجب سؤالي ይሏቸዋል። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። احضر لي في قبري ማለት ኑ እኔ ቀብር ላይ ተገኙ ይሏቸዋል። ምን እንዲያደርጉ? أجيب سؤالي፣ ጥያቄ ስጠየቅ እርሶ መልስ ስጡልኝ። ከሶሃባዎች አንድ ይሄን ቃል የተናገራለ ወንድሞቼ። እኛ ለዚህ ነው ሽርክ ላይ የወደቁ ሰዎችን በማስረጃ ይሄ ነገር ሽርክ ነው፣ ይልቁንም ቀብራችን እንዲያምርልን ከፈለግን ስራችን እኮ የኛ የሁላችንም እኮ ትንሽ ናት። አላህ ከሚፈልገው ጋር ስትወሰድ እኮ የኛ ስራ እኮ ጀነት አያስገባንም። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ማናችሁም በስራችሁ ጀነት አትገቡም የአላህ እዝነት ተጨምሮበት ቢሆን እንጂ። አላህ ግን የሚያዝነው ለነማን ነው ነው ጥያቄው። ለተውሂድ ሰዎች ነው የሚያዝነው። የሽርክ ሰዎችን አላህ በዝነት አይኑም አይመለከታቸውም፣ ከእሳትም አይወጡም፣ ጀነትም መቼም ቢሆን አይገቡም። ሽርክ ማለት ምን ማለት ነው? ይሄው እዚህ እንዳያችሁት አትርሱን ቀብር ስንተኛ ብሎ አላህ ሆይ የቀብር ህይወቴን አሳምረው ቀብሬን አስፋልኝ ብሎ ከመለመን ይልቅ የአላህን ስልጣን አንስተው ለማን ሰጡ? ለነቢዩ ሰለላሁ ዐለይሂ ወሰለም። በዚህም ምክንያት ንግግሩ ሽርክ ሆነ ማለት ነው። እንቀጥል። የሀድራ ጦያራ ይዞ የሚበር፣ ጦያራ ማለት አውሮፕላን ነው። የሀድራ አውሮፕላን ይዞ የሚበር፣ ሀድራ የሚሉት ነገር አለ። እነሱ ጫት እየቃሙ ምናምን በጣም ምርቅን ሲሉ የሚወዛወዙት ማለት ነው፣ የሚጨፍሩት። ያንን ምን ይሉታል? ሀድራ ይሉታል። የሀድራ ጦያራ ይዞ የሚበር ሲጠሩት ፈጣን ነው። ያሰመርኩበት እሱ ነው አይደል? ሲጠሩት ፈጣን ነው፣ ቶሎ የሚያሃድር። ሲጠሩት ፈጣን ነው፣ ቶሎ የተጠራው ቦታ ይመጣል። እንግዲህ ካላህ ውጭ ያሉን አካላት ነው እንዲህ ብለው የሚጠሯቸው። ልብ በል። ተምኪን የተሰጠው ዛሂር ወባጢን። ተምኪን ማለት በቃ ኃይል ቁዋ ተሰጥቶታል። ዛሂርም ባጢንም ማለት ምን ማለት ነው? በግልጽም በድብቅም ሁሉን ነገር ማድረግ ይችላል ይላሉ። ሌላ ግጥም አላቸው እዚህ pamphlet ላይ ድንገት ካልተጠቀሰ። ጫትን በተመለከተ ምን ይላሉ? ኢስማኤል ጀበርቲ ጉደኛው ገበር እሱ ነው ይባላል የቃማቴ ሲር። አብዛኛው እኮ አማርኛ ያስደነግጣል። በቃ አማርኛው ለተረዳው ሰው ኢስማኤል ጀበርቲ የሚባለው ሰውዬ እኮ ሞቷል። ቀምጣላው ኢስማኤል ጀበርቲ ጉድ ያለው ገበር እሱ ነው ይባላል። የቃማቴ ሲር ማለት የጫት ቃሚዎች ጠቅላላ ሚስጥር ያዣቸው እኮ እሱ ነው። የሞተ ሰው ሚስጥር ይዛል እንዴ? አልተረዳችሁኝም ወንድሞቼ? ለማስረዳት ራሱ እኮ ይከብዳል አይደል? በቃ ከአቅል ጋር የሚሄድ ነገር ስላልሆነ እየሰሩ እየተናገሩ ያሉት። ሲጀምር ጫት አገሪቱን ገሏታል አልገደላትም? ወንድሞች እናንተ በቤተሰባችሁም ለምታዩት ጫት ቃሚ ቤተሰብ፣ ጫት ቃሚ ዘመድ ያላችሁ ትኖራላችሁ። ሁላችንም ስላለን ማለት ነው። አላህ ያስተካክላቸውና ማንም ለማይክደው እንደ ጫት ቃሚ ቤቱን የሚበድላል አለ? እንደ ጫት ቃሚ ነብሱ የሚበድላል? እንደ ጫት ቃሚ ልጁ የሚበድላል? የለም። ምንም አይመስላቸውም። ሚስቶቻቸው ምን ያደርጋሉ? ዛሬ ከጓደኞቼ ጋር ልመጣ ነው፣ አንቺ ነሽ ቁጭ ብለን የምትከድሚን፣ ቡና አፍልተሽ ጠብቂ ይሏታል። ሚስቱን አላሁ አክበር። አራት አምስት ወንድ ሚስቱን እያየለት ጫት ይቅማል። እሱ ግን ምንም አይመስለው፣ ሊመስለው በሚገባ ጉዳይ ማለት ነው። ሚስቱን አሳልፎ እያስበላ ማለት ነው ለጅቦች። የሰው ሚስት ማየት ይፈቀዳል? ሰው ማለት ነው። አይ የሰው ሚስት እኮ ስለሆነች ስሜት አይሰማኝም ይባላል እንዴ? የአላህ መልእክተኛ ምን አሉ? ወንድ ልጅ ሴት ልጅ አይመልከት፣ ሴት ልጅ ወንድ ልጅ አይመልከት ነው አይደል የተባለው? ዛሬ ምን ያደርጋሉ? ሚስቶቻቸው ምንም አይመስላቸው ለባዕድ ወንድ እንዲያዩባቸው ቡና እያስፈሉ ጫት ይሄን ሁሉ በደል የሚሰራው ማን? ጫት ቃሚ ነው። ግን ግፉ ደግሞ ማያበቃው የማን ነው? ልጁን አረብ ሀገር ልኮ በልጁ ብር የሚቅመው አባት ደግሞ እኔ ቅያ ማለት ምን እንደሚሆን መልሶ አላውቅም። አልተረዳችሁኝ? ሴት ልጅ እንድንንከባከባት ነው እኮ ሸሪዓ ያዘዘው። የአላህ መልእክተኛ ምን ብለው ሲያበቁ ሁለት ሴት ልጆችን በስነ ስርዓት አሳድጎ ለቁም ነገር ያበቃ፣ ቁም ነገር ማለት ትዳር ነው። ትዳር አስይዞ ለቁም ነገር ያበቃ ሰው አሉ ጀነት እንዳለለት ተናግረዋል። ልብ በሉ። ዛሬ ምን ሲደረግ ታያለ? ገና ሰውነቷ ያልጠነከረችውን ሴት ልጅ በምላሱ አዛ ያረጋታል አባቱ። ምን ሲል የነገሌ ልጅማ ሰርታ ሄዳ ፍሪጅ ላከች። ልጅቷን ሲያሳብዳት እኮ ነው። ቆይ ይሄ አሽሙር ለልጅ ይገባል አይገባም? ይገባል እኮ። አሃ በቃ አባቴ ያምርሯል ማለት ነው። እሱ ምላስማ እየወጋኝ አልኖርም፣ ቁርአን ልማር ዱንያ ትምህርት ልማር አይደለም የምትለው፣ በባህርም ቢሆን እጠፋለታለሁ ትላለች። ትሄዳለች አይደለ? ስትሄድ መንገድ ላይ አውሬዎች አሉ። አንበሳ፣ ነብር፣ ጅብ እንዳይመስለው ወንድሜ፣ የመንጋ ከባባድ የሰው አውሬዎች አሉ። በመንገድ ላይ ሲሄድ ይሄን መከራ አልፎ ሄዶ ለወንድሙ ደውሎ ለሳዳት ንገርልኝ ያለ ሰዋል። አንዷን ሴት ምን አረጓት? ሊደፍሯት ፈለጉ። አልደፈርም አለች። ዝሙት እንደሰራ ሰው በድንጋይ ቀጥቅጠው ገደሏት። ተቀጥቅጦ የሚገደለው ዝሙት የሰራ ሰው ነበር አይደል? ባለትዳር። አልደፈርም ስትል ወንዶችም ሊያስጥሏት አልቻሉ። ተቀጥቅጣ ተገደለች። እንዲህ አይነት የሰው አውሬዎችን አልፈው ይሄዳሉ። ጥሩ። እዛ በሄዱበት ደግሞ አንዴ አረብ ይደፍራቸዋል፣ አንዴ አንዱ ጎረምሳ ይደፍራቸዋል። ሙቀቱ እዚህ በሰላም ቀን ስትሰራ ውላ እንጨት ፈልጣም ብላ ማታ ስተኛ የነበረችው እዛ ነገሩ ይገለባበጣል። የአረብ ልጅ አንተ እንደምትገምተው አይደለም። ልክ እንቅልፍ ሊወስዳት ሲል ትጠራለች፣ ብድግ ብላ ትነቃለች። በእንዲህ በተቆራረጠ እንቅልፍ ለፍታ ያመጣችውን ብር እዚህ ወይ የጨረቃ ቤት አይገዙላት ወይ ቤት አይሰሩላት፣ ላኪ ይሏታል። ቁጭ ብለው እነሱ ይቅማሉ፣ ያርዳሉ፣ ይበላሉ። እሺ አባትየውስ መሀይም ሆኖ ነው እንበል። ወጣት ወንድ እንዴት ይሄንን አያስብም? እህቱ በምትልክለት ብር ቲሸርቱን ይለብሳል። ልብ በል፣ ጸጉሩን ፍሪዝ ያደርጋል። ከዛስ እንዲህ ልናደርግልሽ ነው ላኪ ብር ይሏታል። ጠብም የለም። ስትመጣ ተጠርዛም ይሁን በሆነ case ትምጣ፣ ብሬስ ስትል የምን ብር ይሏታል። የምን ብር ይሏታል። ለምን ይመስልሃል? እዚህ ከደረሱ በኋላ ያ አስመርሯቸው ሲያበቃ ህይወት ሳይመሰርቱ አሁንም ተነስተው በባህር የሚሄዱት እዚህ ያሉ ከእባብ የባሱ መርዝ የሆኑ ቤተሰቦች ስላሉ ምላሳቸው ከእባብ የበለጠ ይናደፋል። የልጆቻቸውን ብር ቅርጥፍጥፍ አድርገው በልተው ሲያበቁ አያፍሩም። አሁንም ሲመጡ ልጄ ሆይ እንኳን ደህና መጣሽ ምናምን አይሉ። ማህበረሰባችን በጣም ባለጌ ባለጌ የሚባል ማህበረሰብ ነው። ከአሜሪካ ከ Europe ሲመጣ ዲያስፖራ የሚል ስም ይሰጠዋል። በስም ደረጃ እንኳን ሲለዩአቸው እይ። ከአረብ ሀገር እዚህ ሲበዘበዙ ሲታለቡ የኖሩትን ደግሞ ምን ይሏቸዋል? ሙከየፉ መሰለኝ እኮ ነካ አርጓታል ይላሉ። ሙቀት እኮ ያሳብዳል ይላሉ። አሳብደው ድጋሚ ሊልኳት ማለት ነው። የምትፈለገው ምን እስካረገች ድረስ ነው? እንደ ላም ገንዘቧ እስከታለበ ድረስ ነው። አለበለዚያስ በዚህ ዘመን ያሉ ብዙ ጨካኝ ቤተሰቦች አሉ። እኔ መልሳቸው አላህ ፊት ምን እንደሚሆን ማወቅ እፈልጋለሁ። ምን መልስ ይሰጡታል እስቲ? ከዛ ሌላ አውሬ ደግሞ ይመጣል። ቁጭ ብሎ እዚህ የሚቅም ምን የሚል ከአረብ ሀገር የመጡ ሴቶችን በካታሎግ የሚያወዳድር፣ ኩዌት ነው በጣም ሸቅላ የመጣችው ወይስ ከኳታር ነው ወይስ ከባህሬን ነው ወይስ ከዱባይ ነው? ቁጭ ብሎ ፎቶ ያገላብጣል። እሺ ወልድልሻለሁ እንደዚህ ምናምን፣ ግን ስንት ይዘሻል ይላል። ሹፍ ስንት ይዘሻል። ማስተዳደር በሸሪዓ የማን ስልጣን ነው? የወንድ ነው አይደል? አላህ ወንድ ያርጋችሁ እስከ መጨረሻው፣ ከዚች ምድር ነብሳችሁ እስክትወጣ ወንድ ያርጋችሁ። ወንድነቱን ተሰልቦ ይሄ ቃሚ ምን ይላል? ሰርቶ መብላት ሲገባው ለምንድን ነው በዚህ ዘመን አብዛኛው ወንድ ስራ የሌለው? ደካማ ስለሆነ ነብሱን አላህ ይረዝቀኛል የሚል የቂን ስለሌለው ከመንቀሳቀስ ይልቅ የትኛዋ ናት ልጥጥ በደንብ ሸቅላ የመጣችው ይላል። ምክንያቱም ብር ያልቃል አያልቅም በተፈጥሮ። ወንድ እኮ አላህ ስልጣኑንም ባልነቱንም ገንዘቡንም ለሱ ነበር የሰጠው። በአላህ አልተማመን ብሎ አረብ ሀገር ለፍታ ያመጣችውን ሴት 200 ሺህም ትያዝ 300 ሺህ፣ ያቺን 300 አይቶ ገባ። እኔ እኮ ቂምሃ ሱሴ ነው ይላታል። ኧረ አንተ አትጨነቅብኝ እያነሳህ ቃም ስትለው እሷም ምስኪን ናት። ለምን ነብስ የሌለው ወንድ ከሌለ ቃሚውንም ይዛ ትቀመጣለች አትቀመጥም? እናንተን አላህ ነብስ ይስጣችሁ፣ ቃሚዎቹንም አላህ ወደ ነብሳቸው ይመልሳቸው። 300 ሺዋን ቅርጥፍጥፍ አድርጎ ከበላ በኋላ ይደነግጣል። መደንገጥ የሚገባት ሴት ነበረች አይደል? እሱ ቀድሞ ይደነግጣል። ምን ሆኖ ይደነግጣል? አሁን ምን ሊውጠኝ ነው ይላል። ስለዚህ ምን ያደርጋል? ሌላ ሴት ፈልጉልኝ ይላል። ብር ያላት። ብርን ስራን በማን እጅ ነበር አላህ ያደረገው? በወንድ እጅ ነው አይደል? አላህ ወንድ እንዳረገ ይግደለን። አላህ ወንድ እንዳረገ ይግደለን። በቃ ይሄ ማህበረሰብ ዘንድ በዚህ ደረጃ እጥፍ ንብርብር የሆነ ጉዳት ውስጥ ወድቀናል። አንድን ጨምርና ኢንሻአላህ እናቆማለን። እኔ ያለሁበት እክጀላ በር አለ። ተቸግሯል፣ ሊከጅል ነው። ቀድሬም አይደርስልኝ መቃም ለመቁጠር አለ። የእናንተን ደረጃ እኮ ለመዘርዘር አቅሜ አይፈቅድልኝም አለ። ስንቱን አሳደገው ገና በነዘረ፣ በእይታ ብቻ ስንቱን አሳደገው አለ። ዒልም አይደለም፣ ልብ በል፣ ዱንያ ነው የፈለጉት። ፈይዱ ከአፍ ሲፈልቅ የአጅብ ነበረ፣ እንኳን ሰው መላይካ ያደምጠው ነበረ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን ከላይ ተሰምረውላችኋል አይደል? እኔ ያለሁበት እክጀላ በር። የከጀለ ሰው ማንን ነው መከጀል ያለበት? አላህም ብቻ አይደለም? ቀድሬ የማይደርስልኝ መቃም ለመቁጠር አለ። የእናንተን ደረጃ እኮ ለመዘርዘር ራሱ አልችልም አለ። ልክ እኛ ምን እንደምንለው اللهم ربنا لا نحصي ثناء عليك፣ አንተን እኮ ማወደስ ስፍር ቁጥሩን እኮ አንችለውም። سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته። በቃ ቁጥሩን ስፍሩን አላወቅነውምና ምን አልነው? سبحان الله وبحمده፣ ጥራቻ ከምስጋና ጋር ላንተ እኮ ነው የተገባው ጌታችን ሆይ፣ عدد خلقه፣ በፍጡራኖችህ ልክ ቁጥራቸውን አናቃቸው፣ ورضا نفسه፣ ነፍስህ በወደደው ልክ፣ وزنة عرشه፣ በአርሽህ ታላቅነት፣ በአርሽህ ግዙፍነት፣ በአርሽህ ልቅና ልክ፣ ومداد كلماته፣ በንግግሮችህ ቁጥር ልክ። ይሄው ዛሬ እዚህ ምን ይላሉ የአላህ ባሪያዎች? እስቲ ሱብሓነላህ፣ ቀድሬ የማይደርስልኝ መቃም ለመቁጠር ስንቱን አሳደገው ገና በነዘረ። ማንም ማንንም ማሳደግ አይችልም። ማንም ማንንም ማድረግ አይችልም፣ መጉዳት አይችልም። ለዚህ ማስረጃችን ምንድን ነው? وإن يمسسك الله بضر فلا كاشف له إلا هو። ይሄ የአላህ ቃል ነው። ለነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው? وإن يمسسك الله፣ አላህ አንተን በጉዳት ቢነካ፣ فلا كاشف له፣ ይህን ጉዳት እኮ የሚያስወግድ የለም፣ إلا هو፣ አላህ ብቻ ቢቀር እንጂ፣ እሱ እንጂ ከእሱ ውጭ ማን ይሄንን ምን ያደርግልሃል? የሚያነሳልህ የለም ይሄን መከራ። አላሁ ስብሓነሁ ወተዓላ እንግዲህ ከሽርክ እኛንም ዝርያዎቻችንንም ይጠብቀን። የዚህን የተውሂድ ብርሃን ተውፊቁን እንደሰጠን በዚሁ መንገድ ላይ እኛንም ዝርያዎቻችንንም እስከ ቅያማ ድረስ የሚመጡትን በዚሁ በተውሂድ ላይ አላህ ያደርግልን። መጨረሻችንን አላህ ያሳምርልን። ከኒፋቅ፣ ከይዩልኝ፣ ከይስሙልኝ አለ ከተባለ ሸር ሁሉ ይጠብቀን። አገራችንን ሰላም ያርግልን። አገራችንን የተውሂድ አገር ያርግልን። አገራችንን ከሽርክ፣ ከዘረኝነት፣ ከኒፋቅ፣ ከቢድዓ፣ ከሱስ የጸዳች አገር ያደርግልን። ድርቁን ያንሳልን፣ ሰላሙን ያምጣልን።